ሰላም የቻናላችን ቤተሰቦች፣ እንዴት ናችሁ? እኔ ዶክተር ጽዮን እባላለሁ። ዛሬ ስለ ሐሞት ከረጢት ጠጠር አንዳንድ ነገር ልላችሁ ነው። አብራችሁ እንድትቆዩ ጋብዛችኋለሁ። የሐሞት ከረጢት ስንል ያው ከጉበታችን ስር የሚገኝ ሐሞት ለማጠራቀም የሚረዳ አካላችን ነው። በሆዳችን ውስጥ የሚገኝ ከጉልበታችን ስር ነው የሚገኘው። ሐሞት ደግሞ በጉበታችን ተመርቶ በሐሞት ከረጢት ውስጥ ለጊዜው በመከማቸት ምግብ ለማዋሃድ ወደ አንጀታችን ክፍል በመሄድ የሚረዳን ነው። ጠጠር ስንል እንግዲህ የሐሞት ከረጢት ጠጠር ስንል በዚህ የሐሞት ውስጥ በሐሞት ከረጢት ውስጥ የሚገኝ ሐሞት ውስጥ የሚፈጠር ጠጠር ነው ማለት ነው። የሐሞት ከረጢት አንድ ትልቅ ጠጠርም ሊሆን ይችላል። ብዙ ጠቃቅን ጠጠሮችም ሊፈጠሩ ይችላሉ። ሁለት ዋና ዋና የምንላቸው ምክንያቶች አሉ። አንደኛው በሐሞት ውስጥ የሚገኝ የኮለስትሮል መጠን ከፍተኛ ሲሆን፣ ያ ሊፈጠር የሚችለው በደማችን ውስጥ ያለ የኮለስትሮል መጠን ከፍተኛ ሆኖ ጉበታችን ደግሞ ይሄንን የሚያስወግደው በሐሞት ውስጥ ስለሆነ ሐሞት ውስጥ ብዙ ኮለስትሮል ሲኖር ያ ጠጠር የመሆን እድል ሊኖረው ይችላል። ሁለተኛው ደግሞ በሐሞት ውስጥ የሚገኝ bilirubin የተባለ ንጥረ ነገር ከመጠን ቀይ ደም ሴሎች ሲያረጁ በተለያየ ምክንያት ሲፈራርሱ የሚመጣ ንጥረ ነገር ነው። ይሄ ከመጠን በላይ ሲሆን የ bilirubin መጠኑ ሐሞት ውስጥ ይጨምራል። ይሄ ደግሞ በመጠጠር ጠጠር ሊፈጥርብን ይችላል። እነዚህ ዋና ዋና ምክንያቶች ናቸው። ይሄ ጠጠር እንዲፈጠር ምን ሊያጋልጠን ይችላል፣ ምን ተጋላጭ ሊያደርገን ይችላል የሚለውን ስናይ አንደኛው ያው ከጾታ ጋር ይገናኛል፣ ሴት መሆን ነው። ከወንዶች ይልቅ የሐሞት ከረጢት ጠጠር ሴቶች ላይ ብዙ ጊዜ ይፈጠራል። ሌላው እድሜ ነው። ከ40 ዓመት በላይ የሆኑ ሰዎች ላይ የበለጠ የመፈጠር እድል አለው ከወጣቶች ይልቅ። እንደ ሶስተኛ ተጋላጭ ምክንያት የምናየው ያልተመጣጠነ የሰውነት ክብደት፣ ውፍረት፣ ከመጠን በላይ የሆነ ውፍረት የሐሞት ከረጢት ጠጠር ሊፈጥርብን ይችላል። ሌላው እርግዝና ነው። በእርግዝና ጊዜ በሚፈጠሩ የሆርሞን ችግሮች፣ መዛባቶች፣ ችግር ባንላቸውም በተፈጥሮ በሆርሞኖቹ ምክንያት የሚፈጠረው የሐሞት ከረጢት የመፈጠር እድሉን ይጨምረዋል። በሌላ ሁኔታ የምናየው ከፍተኛ ኮለስትሮል በደማችን ውስጥ ሲኖር፣ ጤናማ ያልሆነ ፋት ያላቸው ምግቦች በተደጋጋሚ ስንመገብ ይሄም የሐሞት ከረጢት ጠጠር የመፈጠር እድሉን ሊጨምር ይችላል። ሌላው የስኳር በሽታ ነው። የስኳር ህመም ያለባቸው ሰዎች ላይ ይሄ ጠጠር የመፈጠር እድሉ የጨመረ ነው። ሌላው የጉበት ችግር ያለባቸው፣ የደም ሴል ችግር፣ ቅድም እንዳልነው bilirubin መጠን የሚጨምሩ ችግሮች ያለበት ሰው ይሄ ሊፈጠርበት ይችላል። ምክንያቶቹና አጋላጭ የሚያደርገን ነገሮች ከተመለከትን ምን አይነት ምልክት ያሳያል የሚለውን ደግሞ እንይ። የሐሞት ከረጢት ጠጠር ምንም ምልክት ላይኖረው ይችላል። ጠጠሩ ኖሮ ምልክት ላይኖረው ይችላል። ይሄ በአብዛኛው የሚፈጠር ነው። ለሌላ ጉዳይ ሰዎች አልትራሳውንድ ምናምን ሲነሱ ጠጠሩ ሊገኝ ይችላል። በሌላ በኩል ደግሞ ጠጠሩ መኖሩ በራሱ የተለያዩ ምልክቶችን ሊያመጣብን ይችላል። በአብዛኛው ጊዜ የሚያጋጥመን ምልክት የሆድ ህመም፣ እሱም በቀኝ በኩል መውጋት፣ መቁረጥ ስሜት ረዘም ላለ ጊዜ የሚቆይ፣ ህመሙ ደግሞ ወደ ቀኝ ትከሻችን እና ወደ ጀርባችን የሚሄድ አይነት ህመም የሚሰማ አይነት ህመም ነው። በብዙ ጊዜ ከዚህ ተያይዞ ማስመለስ ሊኖር ይችላል፣ ማቅለሽለሽ፣ ሆድ መንፋት፣ ምግብ ያለመፈጨት ስሜት፣ በተለይ ደግሞ ቅባታማ ምግቦችን ከተመገብን በኋላ ብዙ ጊዜ የሚያጋጥመን እነዚህ ምልክቶች ሰዎች የጨጓራ ናቸው እያሉ የተለያዩ መድኃኒቶችን በመውሰድ ቸልተኝነት ይታያል። ነገር ግን እነዚህ ምልክቶች የጨጓራ ላይሆኑ ይችላሉ። የሐሞት ከረጢት ጠጠርም እንደዚህ አይነት ምልክት ነው የሚኖረው ማለት ነው። በተለምዶ ግን ሰዎች ጨጓራዬን ሲሉ እንሰማለን። ስለዚህ እንዲህ አይነት ምልክቶች ሲኖር በአግባቡ ምርመራ ማድረግ ይመከራል ማለት ነው። ምክንያቱም የሐሞት ከረጢት ጠጠር ምልክት ከመኖሩም በተጨማሪ የራሱ የሆነ ችግሮች ወይንም complications ሊኖረው ይችላል። እነዚህ complications የምንላቸው አንደኛው የሐሞት ከረጢት መቆጣትና ኢንፌክሽን ነው። Acute cholecystitis እንለዋለን። የዚህ ምልክት ደግሞ እነዚህ አሁን ያልናቸው ህመም ምልክቶች ጫን ያለና ጠንከር ያለ ይሆናል። ለምሳሌ የተወሰነ ሰዓት አሞን የሚተወን የነበረው ህመም ረዘም ላለ ጊዜ ለሰዓታት ለ12 ሰዓት፣ 24 ሰዓት ያለማቋረጥ ህመም የሚሰማን ከሆነ፣ ማስመለሱ ከበፊት ከወትሮ በተለየ የሚጨምርብን ከሆነ፣ በዛ ላይ ትኩሳት የሚያመጣብን ከሆነ ኢንፌክሽን ተፈጥሮ ሊሆን ይችላል። ለዚህ ይሄ አንዱ ሊከሰት የሚችል ችግር ነው በሐሞት ከረጢት ጠጠር። ይሄ አስቸኳይ የሆነ የሕክምና እርዳታ የሚያስፈልገው ነገር ነው። ሌላው የሐሞት ማስተላለፊያው ቱቦ ሊዘጋ ይችላል በእነዚህ ጠጠሮች። ይሄ ጠጠር ከከረጢቱ ወደ ቱቦ በመሄድ ቱቦውን ሊዘጋው ይችላል። ቱቦ በተዘጋ ጊዜ ደግሞ አይን ቢጫ መሆን፣ ከነዚህ ምልክቶች በተጨማሪ አይን ቢጫ መሆን ሊያመጣ ይችላል። ከተዘጋ በኋላ ኢንፌክሽን ከፈጠረ ደግሞ ይሄ የበለጠ አስፈሪ የሆነው complication ነው ማለት ነው። አስፈሪ የሆነው ችግር ነው። ምክንያቱም የሐሞት ማስተላለፊያ ቱቦ ተዘግቶ በዛ ላይ ኢንፌክሽን ከተፈጠረ ያ ኢንፌክሽን ወደ ደማችን ተሰራጭቶ ችግር ላይ ሊጥለን ይችላል። ስለዚህ ይሄንን ምልክት ካለንም በፍጥነት ወደ ሕክምና ቦታ መሄድ ይኖርብናል። ሌላው በሶስተኛነት ሊከሰት የሚችለው ችግር ከሐሞት ከረጢት ጠጠር ጋር ተያይዞ የቆሽት መቆጣት ነው። እነዚህ ጠጠሮች ወደ ቆሽት ማስተላለፊያ፣ የቆሽት ራሱ የሚያመነጨው ምግብን ለመፍጨት የሚረዱ ኢንዛይሞች አሉት፣ ንጥረ ነገሮች አሉት። ስለዚህ እነዚህ ጠጠሮች ያንን የቆሽትን ማስተላለፊያ፣ የቆሽት ፈሳሽን ማስተላለፊያ ቱቦ ከዘጉ እነዛ ነገሮች ወደ ራሱ ወደ ቆሽት በመሄድ ከበድ ያለ ችግር ሊፈጥርብን ይችላል። የዚህ ምልክትም አሁን እንዳልኳችሁ አይነት ሆኖ ህመሙ በጣም ጠንካራ፣ ወደ ውስጥ ሰርስሮ ወደ ጀርባ የሚገባ አይነት ፋታ የማይሰጥ ህመም፣ ማቅለሽለሽ፣ ማስመለስ፣ በመጀመሪያ እነዚህ ልናይ እንችላለን። ከዛ በኋላ ግን ይሄ የቆሽት መቆጣት ከቁጥጥር ውጭ ሆኖ ህይወትንም ሊያሳጣ የሚችል ነው። ስለዚህ እነዚህ ምልክቶች ካሉ ያው በጊዜ ወደ ሆስፒታል መሄድ ያስፈልጋል። ሌላው እንደ ችግር የምናየው የሐሞት ከረጢት ካንሰር ነው። ይሄ ብዙ ጊዜ የሚፈጠር አይደለም፣ ግን አልፎ አልፎ የሐሞት ከረጢት ካንሰር በራሱ በጣም ከብዙ ሰዎች አንድ የሚከሰት ነው። ግን ጠጠር መኖሩ ለዚህ ተጋላጭ ሊያደርገን ይችላል። ስለዚህ መፍትሄ ያስፈልገዋል ማለት ነው። ወደ እንዴት መከላከል እንችላለን? ያው በአብዛኛው የሐሞት ከረጢት ጠጠር አሁን ባልናቸው ምክንያቶች ሊከሰት ይችላል። ግን ጤናማ የሆነ ህይወትን መከተል፣ የህይወት ዘይቤን መከተል በራሱ ሊቀንስ ይችላል። የተመጣጠነ የሰውነት ክብደት ቢኖረን፣ ምግባችንን በአግባቡ ጊዜ ጠብቀን ሰዓት ጠብቀን የምንመገብ ከሆነ፣ ኮሌስትሮል የሚበዛባቸው ምግቦች በመቀነስ፣ ጤናማ ያልሆኑ ፋቶችን ብዙ ጊዜ ባለመመገብ ጤናማ የሆነ የህይወት ዘይቤ መከተል በራሱ ይህንን እድል ይቀንሰዋል። አንዴ ከተፈጠረ በኋላ ግን እንዳልኩት ወደ ሕክምና ሄዶ ሕክምና ማግኘት ያስፈልጋል። የሕክምና አይነቶቹ በዋናነት surgery ነው። አንዴ የሐሞት ከረጢት ጠጠር ኖሮ ምልክት ካመጣ፣ ምልክት ከሌለው ከአንዳንድ አይነት ሁኔታዎች ውጪ፣ ለምሳሌ ስኳር ህመም እና አንዳንድ የተለዩ ሁኔታዎች አሉ። ከዛ ውጪ በአብዛኛው ምልክት ከሌለ ችግር ላይኖረው ይችላል። መከታተል እንደዚሁ ማየት ይቻላል። ጠጠር ስላለ ብቻ surgery አይሰራም። ጠጠር ኖሮ እነዚህ ምልክቶች ካለ ወይንም ደግሞ አሁን ያልናቸውን ችግሮች አስከትሎ ካወቀ ደግሞ እነዚህ ችግሮች የመፈጠር እድል ስላለው ህይወታችንንም አደጋ ላይ ሊጥል ስለሚችል በ surgery መውጣት ይኖርበታል ማለት ነው። ጠጠሩ ከነ ሐሞት ከረጢቱ ማለት ነው። ህክምናው ይሄን ይመስላል። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment ልትልኩልኝ ትችላላችሁ። እንድሰራ የምትፈልጉትን ርዕስም ካለ እንዲሁ ብታሳውቁኝ ደስ ይለኛል። አመሰግናለሁ።